ክብር ለአምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም በያላችሁበት ሰላም እላለሁኝ። እንዴት ከረማችሁ? የጌታ ጸጋና ምሕረት ሰላም ከሁላችን ጋር ይሁን። በዚህ መልኩ ደግሞ የጌታን በረከት እንድንከፋፈል ሆኗል። በሁሉ ልናመሰግን ይገባልና አምላካችን እግዚአብሔር እናመሰግናለን። በአንድ ስፍራ ሆነን እግዚአብሔርን የማምለክ ውበት አለ። እንደገና ደግሞ በተለያየ ቦታ በየቤቶቻችን ሆነን ደግሞ የምናመልክበት የራሱ የሆነ መልካም ነገር እና ውበት ስላለው በሁሉ ለአምላካችን ለእግዚአብሔር ክብር ይሁን። በዚህ ጊዜ የእግዚአብሔርን ቃል እንድንካፈል በማስብበት ጊዜ ምን ብንከፋፈል ጥሩ ነው ብዬ ሳስብ ስጸልይ በልቤ ውስጥ የሞላው መዝሙር በቅንፍ 33ን ይሆናል። ያንን ታወጣላችሁ። እሱን አንብበን እንጸልይና ወደ መልእክቶቹ እንገባለን። እግዚአብሔር አምላክ የተባረከ ይሁን። መዝሙር በቅንፍ 33 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ያለው አብረን እንከታተል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመስንቆ አመስግኑት፣ አስር አውታርም ባለው በበገና ዘምሩለት። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና፣ ሥራውም ሁሉ በእምነት ነውና። ጽድቅንና ፍርድን ይወዳል። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባሕርን ውሃ እንደ ረዋት የሚሰበስበው፣ ቀላዮችንም በመዝገቦች የሚያኖራቸው። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉ ከእርሱ የተነሣ ይደንግጡ። እርሱ ተናግሮአልና ሆኑም፣ እርሱም አዘዘ ጸኑም። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው። እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ፣ ሥራቸውንም ሁሉ የሚያስተውል። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድን ዘንድ በራብ ጊዜ ይመግባቸው ዘንድ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ተማምነናልና። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደ ታመንን። እንጸልይ። ልዑል አምላክ እግዚአብሔር ሆይ፣ ክብርና ምስጋና ያንተ ነው። አቤቱ እግዚአብሔር ሆይ፣ በሰማይ ሰማያት በክብር ከፍ ከፍ ብለህ ሁሉን ትገዛለህና አቤቱ አምላካችን ሆይ ተመስገን። ጌታ ሆይ፣ በአንተ ዘንድ ጽድቅ አለ፣ ፍትሕ አለ። በአንተ ዘንድ ምሕረት አለ፣ ይቅርታ አለ። እግዚአብሔር ሆይ፣ ከዘላለም እስከ ዘላለም ክብር ላንተ ይሁን። አሁንም ጌታ አምላካችን እግዚአብሔር ሆይ፣ በዚህ ቃል ውስጥ ያለውን የልብህን ሐሳብ ትገልጥልን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ መንፈስም እንድናስተውል ጆሮዎቻችን እንዲከፍትልን ልቦናችን በማስተዋል እንዲሞላልን እንለምናለን። ይልቁንም በዚህ ጊዜ ጌታ እግዚአብሔር ሆይ፣ በዚህ ስፍራ ቢሆን ወይም በተለያየ ቦታ ጌታ ሆይ ቃልህን ለመስማት በሚሰበሰበው ሁሉ ላይ የጌታ መንፈስ እንዲመጣ ጌታ ሆይ የጊዜውን ቃል አንተ እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። በእምነት ሰምተን የምንቀበለው ጌታ ሆይ በመታዘዝ ሕይወት የምናገኝበትን እነሆ የአንተን ትምህርት የቃልህን ብርሃን እንድታካፍለን እንጸልያለን። በዚህ ቃል መጽናናት ለሰው ሁሉ እንዲደርስ እንለምናለን። በቃልህ ያለውን የመጽናናት ኃይልና ጉልበት አንተ እንድትለቅልን እንጸልያለን። ጌታ ሆይ ቅዱስ መንፈስህ ሕዝብህን ያገልግል። የፈጠርከውን ፍጥረት አይተህ የምትራራለት አንተ ስለሆንክ ይህ ቃል ወደሚደርስበት ስፍራ ሁሉ ጌታ እግዚአብሔር ሆይ መንፈስህ ልዩ በሆነ መንገድ መጽናናትን እንዲሰጥ እንጸልያለን። አብሮነትህ ከእኛ ጋር ስላለ ተመስገን። ክብርም ምስጋናም ኃይልም ታላቅነትም ከዘላለም እስከ ዘላለም ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ይሄ መዝሙር 33 የምስጋና የአምልኮ የውዳሴ መዝሙር ነው። ተጀምሮ እስከሚያልቅ ድረስ 22ቱም ቁጥሮች እግዚአብሔርን ስለማመስገን እግዚአብሔርን ስለማወደስ ነው የሚናገሩት። እንዲያውም ምዕራፉ ለምን እግዚአብሔርን ማመስገን እንደሚያስፈልግ ይዘረዝራል።
እግዚአብሔርን ማመስገን እንዲገባቸው ቅዱሳንና ጻድቃንን እናመስግን እያለ ይጋብዛል። ዝማሬው ሲከናወን በመቅደስ ውስጥ ሶስት አካላት ይሳተፉበታል። የመጀመሪያውን ቁጥር 1 እስከ 3 ድረስ መጋበዙን፣ እግዚአብሔርን አመስግኑት፣ እግዚአብሔርን አወድሱት፣ ለእግዚአብሔር እልል በሉ የሚለውን ግብዣ ጥሪ የሚያደርገው የመዘምራኑ ወይም የአምልኮ ህብረት መሪው ይሆናል ማለት ነው። ከዛ በኋላ ያለውን ቁጥሮች ግን የምታገኙት ከ4 ጀምሮ እስከ 19 ድረስ መዘምራኑ ሌዋውያኑ በመቅደስ ውስጥ በዚህም የሚያገለግሉት እግዚአብሔር ለምን ምስጋና እንደሚገባው፣ ለምን አምልኮ እንደሚገባው ይዘረዝራሉ። እሱ ለእኛ በጣም ትልቅ ትምህርትና መጽናናት ስለሆነ እንመለከታቸዋለን። የመጨረሻዎቹ ሶስት ቁጥሮች ግን ከ20 እስከ 22 ድረስ ግን ያለው ህዝቡ ጉባኤው ምላሽ ይሰጣል። ሰምቶ የሚያልቅ ነገር ሳይሆን ለሰማው ግብዣ ለተቀበለው ጥሪ ደግሞ ምላሽ ህዝቡ ይሰጣል። አዎን እያለ መስማማቱን ይገልጻል። ወደ አምላኩም ደግሞ ልመናውን ያቀርባል። አስደናቂ ደስ የሚያሰኝ መዝሙር ነው። መዝሙር በቅንፍ 33 ቁጥር 1 እስከ 3 ስንመለከተው ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል፣ ቅኖች እግዚአብሔርን ሊወድሱት ይገባል ይልና እግዚአብሔርን በመስንቆ አመስግኑት፣ 10 አውታር ባለው በበገና ዘምሩለት፣ መሳሪያዎች ሁሉ ይንቀሳቀሱ፣ እጅም ያጨብጭብ፣ ሰውነትም ሁሉ በእግዚአብሔር ፊት ይዝለል፣ መሳሪያዎች ሁሉ ይቅረቡ፣ አዲስ ቅኔ ተቀኙለት፣ በእልልታ ዘምሩለት፣ መልካም ዝማሬ ዘምሩ ብሎ ይናገራል። አዲስ ዝማሬ፣ አዲስ ክብር፣ አዲስ ምስጋና ለአምላካችን ይገባል። ምክንያቱም እግዚአብሔር ሲያድን፣ ሲረዳ፣ ሲደግፍ ይሄ የሚገባ ነገር ስለሆነ አዲስ ዝማሬ አድርጉ ይላቸዋል። በአማረ ቅኝት ይለዋል አዲሱ መደበኛ ትርጉም። መልካም ዝማሬ የሚለው ማለት ነው። ጥሩ skillfully በደንብ ክህሎት ባለበት በጥሩ ሁኔታ ለእግዚአብሔር ዝማሬን እናቅርብ፣ እልልታ የደስታ ጩኸት እያሰማን እልል እንበል ብሎ ጻድቃንን ይጋብዛል። እርግጥ ይሄ ጥያቄ መጠየቅ አለበት። ለምን ያስፈልጋል ለሚለው ግን ቀጥሎ ያሉት ከቁጥር 4 እስከ 19 ድረስ ያሉት ክፍሎች ናቸው የሚነግሩን። ይህን ቁጥር 4 እስከ 19ን ለሁለት ብንከፍለው ከቁጥር 4 እስከ 11 ድረስ ያለው ክፍል እግዚአብሔር በስራውና በባህሩ ምክንያት፣ እግዚአብሔር በማንነቱና ባደረገው ነገር ምክንያት ምስጋና ይገባዋል ነው የሚለው። ቃሉ እውነት የሆነ አምላክ፣ ስራው የታመነለት አምላክ፣ ፍርድንና ጽድቅን የሚወድ እግዚአብሔር እሱ በስራው ሊመሰገን ይገባዋል። በማንነቱ ሊመሰገን ይገባዋል። ሰማያትን የዘረጋ እሱ ነው። ውሆችን የሰበሰበ እሱ ነው። ምድርን ያጸና እሱ ነው። እሱ ተናግሮ ነው የጸኑት፣ እሱ አዞ ነው የሆኑት እያለ የእግዚአብሔርን ስራ እየተናገረ አመስግኑት ብሎ ይናገራል። የሰው ልጆችን የሚመረምር፣ ልባቸውን፣ ሐሳባቸውን፣ መንገዳቸውን የሚያይ ሁሉን አዋቂ ስለሆነ እናመስግን ይላል። ቁጥር 12 እስከ 19 ደግሞ ስንመለከት እግዚአብሔር አምላኩ የሆነለት ሕዝብ የተባረከ ስለሆነ፣ እግዚአብሔር አምላክ ለሆነው ሕዝብ የሚያደርግለትን ነገር በጎ ነገር እየዘረዘረ እግዚአብሔርን እናመስግነው። በሰላም መውጣት መግባት ያለው፣ በጥበቃ መሆን ያለው፣ ሰዎች በእርግጠኝነት ተስፋቸውን ሊያሳርፉ የሚችሉበት እግዚአብሔር እሱ ስለሆነ፣ ሰዎች መተማመናቸውና ደስታቸውን ሊያኖሩበት የሚችል እሱ ስለሆነ እግዚአብሔርን አመስግኑት ብሎ ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ምስጋና ይገባዋል። እግዚአብሔር አምልኮ ይገባዋል። አዲስ ዝማሬ፣ መልካም ዝማሬ ለእግዚአብሔር የሚሆን እልልታ ለእግዚአብሔር ይገባል። እግዚአብሔር አምላካችን የተመሰገነ ይሁን። እናንተ የእግዚአብሔር ልጆች፣ ቅዱሳን የእግዚአብሔር ቤተሰቦች፣ እግዚአብሔር እስትንፋስ በውስጣችሁ የጠበቀላችሁ፣ የእግዚአብሔርን ቸርነት ያያችሁ፣ አሁን ባላችሁበት በየትኛውም ስፍራ ሆናችሁ ለእግዚአብሔር እልልታ ማሰማት ትችላላችሁ። ደስታ ጩኸት መጮህ ትችላላችሁ። ለእግዚአብሔር ማጨብጨብ እንችላለን። ለእግዚአብሔር ዝማሬ ማቅረብ እንችላለን። እግዚአብሔር የሚገባው አምላክ ስለሆነ የእግዚአብሔር አምላካችን ስም ብሩክ ይሁን። እንደምታውቁት በታሪክም በእግዚአብሔር ቃል ውስጥ ልናወጣ እንችላለን። እያንዳንዱ ወገን የራሱ የሆነ አምላክ አለው። እያንዳንዱ ሕዝብ የራሱ የሆነ አምላክ አለው። እስራኤልም አምላክ አለው፣ ስሙ እግዚአብሔር ይባላል። እኛም አምላክ አለን፣ ስሙ አምላካችን እግዚአብሔር ይባላል። ታሪክ እንደሚነግረን ባቢሎናውያን ማርዱክ የሚባል አምላክ ነበራቸው። የሜዶና ፋርስ መንግስት አሁራ ማዝዳ የሚባል አምላክ ነበራቸው። ግሪኮች ደግሞ ዜውስ የሚባል አምላክ ነበራቸው።
ሮማውያን አምላካቸው ጁፒተር ብለው ይጠሩት ነበር በገናናነታቸው ዘመን። ብዙዎች አምላክ አላቸው። ይህ ዛሬ የምንመለከተው መዝሙረ ዳዊት ምዕራፍ 33 ግን እግዚአብሔር አምላኩ የሆነለት ሕዝብ የተባረከ ነው ይላል። እግዚአብሔር ለርስቱ የመረጠው ሕዝብ የተባረከ፣ የሚቀናበት ሕዝብ ነው ይላል። ለምን? ይህንን ይዘረዝረዋል። ይኸው ክፍል ይዘረዝረዋል። እንደገና እስቲ ከቁጥር 13 ጀምሮ እንደገና እናንብበው፣ ስለሚዘረዝርልን ማለት ነው። እንዲህ ይላል ቁጥር 12፣ እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው። እርሱ ለርስቱ የመረጠው ሕዝብ ምስጉን ነው። ከዚህ በኋላ የእግዚአብሔርን ስራዎች ይናገራል። ለምን እንደምናመሰግነው እግዚአብሔርን ይናገራል። ቁጥር 13፣ እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እሱ ብቻውን ልባቸውን የሠራ፣ ሥራቸውን ሁሉ የሚያስተውል። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን፣ ባንተ እንደታመንን ይላል። እግዚአብሔር አምላክ የተመሰገነ ይሁን። የዛሬው መልእክታችን ዋናው ሐሳብ እግዚአብሔር እንደሚያይ፣ እንደሚያድን፣ ስለሆነም ደግሞ በእግዚአብሔር ላይ ተስፋችንን መታመናችንን ማድረግ እንደምንችል ማስገንዘብ ነው። በተለይ በዚህ ጊዜ ለራሳችንም ለቤተሰባችንም እርስ በርስም ልንነጋገረው የሚገባ፣ በውጭ ላሉትም ሰዎች ልናስተላልፈው የሚገባ መልእክት ይህ ነው። እንዲህ የሚል፣ እግዚአብሔር ያያል በሉ፣ እግዚአብሔር ብቻ ያድናል እንበል። ተስፋችንንም መታመናችንንም በእርሱ ላይ ልናኖር እንደምንችል ልናውጅ ይገባል። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 13 እስከ 15 ድረስ ያለው ክፍል ይህንን ነው የሚነግረን። እግዚአብሔር ያያል ይላል። ጮክ ብላችሁ ባላችሁበት ስፍራ እግዚአብሔር ያያል በሉ እስቲ። በዚህ ምድር ላይ ከሆኑት ትልልቅ ነገሮች፣ በተለይ በ North America ውስጥ የሆነው ትልልቅ ነገሮች መካከል አንዱ September 11 ላይ የሆነው ነገር ነው። ያንን የሆነውን ነገር እናስታውሳለን። በዚያ ቀን ከሆነው ነገር የተነሳ፣ በዚያ ክስተት ምክንያት ብዙ የዓለም ነገሮች እንደተቀያየሩ ሁላችንም እናስባለን። ብዙ ድንጋጤ ነበር፣ ብዙ መጨነቅ ነበር፣ ብዙ ፍርሃት ነበር፣ ብዙ ሐዘን፣ ብዙ ለቅሶ ነበር። በዚያን ጊዜ ከተነሳው ትልቁ ጥያቄ አንዱ ብዙዎች "Where is God?" እግዚአብሔር የት ነው ያለው ብለው ይጠይቁ ነበር። በዓለም ውስጥ ትልልቅ ፈተናዎች፣ መከራዎች ሲመጡ፣ አሁን እንደዚህ እንደምናየው እንደ ኮሮና ቫይረስ pandemic ኩ አይነት፣ እንዲህ አይነት የወረርሽኝ በሽታዎች፣ እንዲህ አይነት ቀሳፊ ነገሮች ሲከሰቱ፣ ረሃብ ይሆናል፣ በሽታ ይሆናል፣ ሲመጡ ሰዎች ይህንን ጥያቄ ያነሳሉ። እግዚአብሔር ወዴት አለ ይላሉ። አሁን ይሄ የምናልፍበት ሁኔታ ውስጥ እንኳ በአሁኑ ጊዜ 300,000 ሰዎች ተጠቅተዋል። በሽታው እንደያዛቸው ማስረጃ ይናገራል። የምናገኛቸው መረጃዎች እሱን ነው የሚነግሩን። 300,000 ሰዎች፣ 13,000 ሰዎች ሞተዋል። ችግሩ ገና አልቆመም። ስላልቆመም ነው ሰዎች በብዙ ፍርሃትና በብዙ ውጥረት ውስጥ ያሉት። መንግስታት፣ መሪዎች እየተጨነቁ ያሉት በዚህ ምክንያት ነው። ስለዚህ ብዙዎች በዚህ ጊዜ ይህን ያነሳሉ። ሰው እንደዚህ ሲረግፍ፣ ሰዎች እንዲህ ሲጨነቁ፣ ምድር እንደዚህ አስጨናቂ ስፍራ ስትሆን እግዚአብሔር ወዴት አለ ብለው ይጠይቃሉ። ከአንድ ቤት አራት ሰዎች ሲሞቱ፣ የሞቱትን ለመቅበር አዳጋች በሚሆንበት ጊዜ፣ ፍጥረቱ በፍርሃት እንደዚህ ሲራወጥ፣ ይሄ ጥያቄ በሰዎች ልቦና ውስጥ ይመላለሳል። ቁጥር 13 እስከ 15 አስደናቂ መልስ ነው የሚሰጠው። እንደዚህ ይላል። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እሱ ብቻውን ልባቸውን የሠራ፣ ሥራቸውንም ሁሉ የሚያስተውል እግዚአብሔር ከሰማይ ሆኖ ተመለከተ ብሎ ይናገራል። ቁጥር ሁሉ ውስጥ፣ አሁን ያነበብነው ክፍል ውስጥ ተመለከተ፣ አየ፣ ተመለከተ የሚል ቃል ሶስት ጊዜ ተጠቅሶ ታገኙታላችሁ።
እግዚአብሔር ከሰማይ ሆኖ አየ ብሎ ይናገራል። ከማደሪያው ቦታ ሆኖ ተመለከተ ብሎ ይናገራል። እግዚአብሔር የሰውን ልጆች አየ ይላል። የሌለ ወይም ደግሞ ቢኖርም የማይሰማ የማያይ ሆኖ አይደለም የተገለጠው። እዚህ ጋር እግዚአብሔር አለ። መኖር ብቻ ሳይሆን ያያል። መኖር ብቻ ሳይሆን ይሰማል፣ ይመለከታል፣ ይመረምራል ብሎ ነው የሚነግረን። እግዚአብሔር አምላካችን የተመሰገነ ይሁን። ምናልባት አሕዛብ ሌሎች አማልክት ሊኖሯቸው ይችላሉ። እነዚህ የእነርሱ አማልክቶች አንደኛ ነገር የእጅ ስራዎች ናቸው። ሁለተኛ ነገር ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እግር እያላቸው የማይሄዱ፣ እጅ እያላቸው የማይሰሩ እንደሆነ የእግዚአብሔር ቃል ይናገራል። እዚህ ቦታ ላይ ግን የሚናገረው እግዚአብሔር ከሰማይ ከከፍታ ስፍራ ያያል፣ የሰውን ልጆች ሁሉ ይመለከታል። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ እግዚአብሔር ያያል ይልና እሱ ይላል ልባቸውን የሰራ ስራቸውን ሁሉ የሚያስተውል እሱ ይለዋል። እግዚአብሔር አምላክ የተመሰገነ ይሁን። ኦ ወገኖች ሆይ ትልቅ መልእክት ነው። እግዚአብሔር አለ። መኖር ብቻ አይደለም፣ እግዚአብሔር ያያል። እግዚአብሔር ጆሮዎቹ ክፍት ነው፣ ይሰማል። የእግዚአብሔር ቃል መዝሙር ምዕራፍ 11 ቁጥር 4 ላይ እንደዚህ ነው የሚለው፣ እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር በዙፋኑ በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። መዝሙር 102 ደግሞ እንደዚህ ይላል፣ እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና ከሰማይ ሆኖ ምድርን አይቷልና የእስረኞችን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸውን ያድን ዘንድ። እግዚአብሔር ከመቅደሱ ሆኖ ያያል፣ ያያል። ይህን ሁሉ ነገር እኛ አሁን የምናየውን እሱ አብልጦ ያየዋል። እኛ የምንሰማውን አብልጦ ይሰማዋል። እኛ እናውቃለን በመረጃዎች የምንላቸውን እሱ አብልጦ ይረዳዋል፣ ይመረምረዋል። ይመረምራል ነው የሚለው የእግዚአብሔር ቃል። እንግዲያው ትክክለኛው ጥያቄ መሆን ያለበት እግዚአብሔር ወዴት አለ፣ where is God ሳይሆን ትክክለኛው ጥያቄ መሆን ያለበት where am I, where are we፣ እኔ የት ነኝ ያለሁት፣ እኛ የት ነን ያለነው የሚለው ጥያቄ መሆን አለበት። ምክንያቱም እግዚአብሔር በተቀደሰ መቅደሱ አለ። ምክንያቱም እግዚአብሔር ከፍ ባለው ማደሪያ ላይ ሆኖ አለ። ይመለከታል፣ ያያል፣ ይሰማል። የጠፋው የሰው ልጅ ነው። ከዘፍጥረት 1 ጀምሮ ሰዎች እንደጠፉ፣ ፍጥረቱ እንደተበላሸ፣ ዓለሙ በኃጢአት ምክንያት ውጥረት ውስጥ፣ መበለሻሸት ውስጥ፣ መበሳበስ ውስጥ እንደገባ የእግዚአብሔር ቃል ስለሚናገር፣ በኃጢአት በኩል ሞት ወደ ዓለም ከገባበት ጊዜ ጀምሮ እነሆ ዛሬ የምናየውን ነገር ሁሉ እየተካፈልን ነው የመጣነው። ምድሪቷ እንደዚህ አይነት የመሳሰሉ ብዙ መቅሰፍቶችን፣ ብዙ ችግሮችን ተሸክማ ነው እዚህ የደረስነው። ምኑ ነው እንግዳ ነገር? ሞት እንግዳ ነው? በሽታ እንግዳ ነው? ረሃብ ይሆን? ስደት ይሆን? መፈናቀል ይሆን? የሰዎች መከራ፣ የሰዎች ሰቆቃ እንግዳው እሱ ነው? አይደለም ወገኖች። እነዚህ ሁሉ ነገሮች የነበሩ ነገሮች ናቸው፣ ያሉ ነገሮች ናቸው፣ እስከ ፍጻሜ ድረስ የሚቀጥሉ ነገሮች ናቸው። ትክክለኛውን ጥያቄ ግን መጠየቅ ይኖርብናል። እግዚአብሔር ወዴት አለ ሳይሆን እኔ የት ነኝ፣ እኛ የት ነን ብለን መጠየቅ ይኖርብናል። የተበላሸው ሰው ስለሆነ፣ የጠፋው ሰው ስለሆነ፣ ማደሪያውን የመከራና የስቃይ ያደረገው ሰው ስለሆነ፣ በበደሉና በኃጢአቱ ምክንያት ሰዎች እንዲህ ወዳለው ነገር ውስጥ ስለወረዱ ጥያቄው መሆን ያለበት እግዚአብሔር ወዴት አለ ሳይሆን እኔ ወዴት አለሁ ነው። ይህንን እግዚአብሔር ያያል። ቁጥር 15 ላይ እርሱ ብቻውን ልባቸውን የሠራ ስራቸውን ሁሉ የሚያስተውል ብሎ ይናገራል። እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ይመለከታል። እግዚአብሔር ይሰማል። እግዚአብሔር በተቀደሰ መቅደሱ አለ። ምድር ተጨንቃ ሳለ እግዚአብሔር ያያል። ርቆ ያለ የማያገባው፣ ርቆ ያለ የማይመለከተው፣ ርቆ ያለ ራሱን ከዚህ ሁኔታ ውስጥ ያወጣ አድርገን እንዳናይ አምላካችን እግዚአብሔር ዓይኖቹ በምድር ሁሉ ላይ ናቸው። እንግሊዝ ሀገር በሄድኩ ጊዜ ከተነገረኝ ነገር ውስጥ አንዱ ብዙ ካሜራ አለ ይባላል። ምናልባትም ከምታየው ሰው ቁጥር በላይ የሆነ ካሜራ ይኖራል ይሉኛል።
ደግሞ በጣም ብዙ ወሬ አቀባዮች አሉ ይባላል። ያለውን ጥፋት በመፍራት የሚመጣውን አደጋ ለመቀነስ፣ ሕዝቡን በሰላም በደህንነት እንዲወጣ እንዲገባ ለማድረግ መንግስት ኃላፊነቱን ለመወጣት እንደዚህ አይነት ብዙ እውቀት የሚቀበልባቸው መንገዶች አሉት ብለው ይናገራሉ። የእግዚአብሔር ቃል ግን እዚህ ጋር የሚናገረው እግዚአብሔር all knowing surveillance አለው። እግዚአብሔር ሁሉን የሚያውቅ አምላክ ነው። ዓይኖቹ ወደ ምድር ያያሉ፣ ጆሮዎቹ ወደ ምድር ይሰማሉ። እግዚአብሔር የሰውን ውጭ ብቻ ሳይሆን ውስጡን የሚመረምር፣ የሰውን የልብ ሐሳብ የሚመረምር አምላክ እንደሆነ ይናገራል። እግዚአብሔር አምላክ ዓይኖቻችንን ይክፈትልን። ኦ ወገኖች ሆይ፣ የእግዚአብሔር ቃል ይናገራል። እግዚአብሔር ትልቅ ነው። ያያል፣ ይሰማል፣ ይመረምራል። በተቀደሰው መቅደሱ ከፍ ብሎ አለ። በዚህ እንዲህ በሚያስጨንቅ ጊዜ አንዱ ሰይጣን ክፉ የሰው ልጆች ጠላት የሆነው እሱ የሰዎችን እውቀት ማበላሸት፣ ማጣመም የሚሞክርበት አንዱ መንገድ እግዚአብሔር የለም፣ ሩቅ ነው፣ ቢኖር እንደዚህ እንዴት ሆነብን፣ ለምን ይሄ ገጠመን እያለ ነገሮችን ሰዎች ከእግዚአብሔር ጋር የሚገናኙበትን መንገዶችን ሁሉ መዘጋጋት ነው። ነገር ግን የእግዚአብሔር ቃል ይነግረናል፣ አምላካችን ሩቅ አይደለም። አምላካችን አልተሰወረም። እግዚአብሔር ያያል፣ እግዚአብሔር ይሰማል። እግዚአብሔር እንግዳ አይደለም። ትክክለኛው ጥያቄው እግዚአብሔር ወዴት አለ ሳይሆን እኔ ወዴት አለሁ፣ እኛ የት ነን ያለነው የሚለው ጥያቄ ነው። ቁጥር 16 እስከ 19 ድረስ ትንሽ እናንብበው። እንደዚህ ይላል፣ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም ብሎ ይናገራል። ይገርማል። ይሄ ሁለተኛው ነጥቤ ነው። እግዚአብሔር ብቻ ያድናል። ሲጮክ ብላችሁ ይህንን በሉት፣ እግዚአብሔር ብቻ ያድናል። እንደገና እንበል፣ እግዚአብሔር ብቻ ያድናል። ሌላ መዳኛ የለም ማለት ነው። በመከራ ቀን ሁለተኛው የሚጠየቀው ጥያቄ፣ ሁለተኛው ሰው ሁሉ የሚያነሳው ጥያቄ፣ ወይ ምናልባት መጀመሪያ እግዚአብሔር ወዴት አለ ካለ በኋላ ቀጥሎ ሰው ሁሉ የሚያነሳው ጥያቄ የሚሆነው እኔ እንዴት ላመልጥ እችላለሁ? እንዴት ልድን እችላለሁ? ይሄ የማይቀር ጥያቄ ነው። ለዚህ ጥያቄ መልስ ለመመለስ ነው ገበያው ተጣቦ የምታዩት። አንዳንድ ትልልቅ department store ስትገቡ aisle ኦች ባዶ ናቸው። አሁን እቃዎቹ በሙሉ ተወስደዋል። እንደውም አሁን ብዙ ነገሮች ገደብ ተደርጎላቸዋል። ገደብ ተደርጎላቸው ከዚህ በላይ መውሰድ አትችሉም፣ ከዚህ በላይ መሸመት አትችሉም፣ ቀደም ብሎ የመጡ ሰዎች ወስደውታል፣ አልቋል ይሉናል። ወረቀት ተለጥፏል፣ ለጊዜው የለንም ይላል ወረቀቱ በሙሉ። ምናልባት እንግዲህ በመበልጸግ ላይ ያሉ አገሮች ደግሞ ሌሎች አገሮች ላይ ሊኖር የሚችለውን ችግር መገመት ትችላላችሁ። ሰው ሁሉ እንዴት ላመልጥ እችላለሁ፣ እንዴት ልድን እችላለሁ ለሚለው ጥያቄ መልስ ለመስጠት ገበያ ላይ ነው ያለው። በዚህ ጊዜ ይህንን ግርግር ደግሞ ተጠቅመው ለማትረፍ የሚፈልጉ ደግሞ ገበያውን ዋጋ የሚያቃውሱ ስግብግቦች እንዳሉ ደግሞ ከዜና መሰራጫው እንሰማለን። ለነገሩ ሲኖር እኮ ነው በዚህም መንገድ የተሰበሰበው የሚበላው። ግን ትልቅ ጥያቄ ነው። እንዴት ላመልጥ እችላለሁ? እንዴት ልድን እችላለሁ? ይኸው እዚህ ጋር አጭር መልስ ታገኛላችሁ። ቁጥር 13 እስከ 15 ድረስ። ቁጥር 16፣ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉ ብዛት አያመልጥም፣ አያስመልጥም። መልሱ ምንድን ነው? አጭሩ መልስ ማንም አይድንም። እሱ ነው ያለው አጭሩ መልስ። እንዴት ልድን እችላለሁ? ማረ ማንም ሰው አይድንም። ይሄ ሰሞኑን የመጣብን ብዙ ሰው የጨረሰብን ብዙ ችግር ውስጥ የገባንበት የኮሮና ቫይረስ ችግር በድሆች ላይ ብቻ የሚመጣ ችግር ቢሆን፣ በአቅመ ደካሞች ላይ ብቻ የሚመጣ ችግር ቢሆን፣ አቤት በለጋስነት ለመታወቅ የሚሽቀዳደሙ ባለጠጎች ብዛት፣ አቤት የመንግስታቱ እሽቅድምድም፣ የጥቂት ሰዎች ችግር ብቻ ቢሆን፣ ግን በጣም እደነቃለሁ። አሁን ዜናውን ስትሰሙት ሁላችንም እንደምናየው prime minister ኦች ቤቶቻቸው፣ የኮንግረስ አባላት ቤቶቻቸው፣ ፕሬዝዳንቶች፣ የአገር መሪዎች ቤቶቻቸው፣ የታወቁ celebrities ቤቶቻቸው፣ የአገር ባለስልጣኖች በዚህና በዚያ ከፍተኛ ኃላፊነት ላይ ያሉ ቤቶቻቸውም ጭምር ያልተነካካ የለም። ዜናው ውስጥ ሁሉም አሉ። ድሆችም አሉ፣ ባለጠጎችም አሉ፣ ደካሞችም አሉበት፣ በጣም ብርቱዎችም አሉበት። አያመልጡም የሚባሉ አለ፣ አይደርስባቸውም የሚባሉትም ተካተዋል። ሁሉም ያለበት ነው። ከድሃ መበለት ቤት እስከ ንጉሥ ግቢ ድረስ የተጨነቀበት ነው። የግብፅን መከራ አያስታውሳችሁም? አንዴ በግብፅ እንደሱ ሆኖ ነበር። እግዚአብሔር ግብፅንና አማልክቶቿን መቅጣት በወደደ ጊዜ፣ መጽሐፍ ቅዱስ እንደሚናገረው፣ ዘጸአት ምዕራፍ መጽሐፍ እንደሚነግረን፣ ግብፅንና አማልክቶቿን መቅጣት በፈለገ ጊዜ፣ ሕዝቡን እስራኤልን ነፃ ማውጣት በወደደ ጊዜ፣ በዚያን ሰዓት እግዚአብሔር ያደረገው ነገር በሙሉ ሁሉንም የሚነካ ነበር። ሁሉንም የሚነካ ነበር። አንዱ መቅሰፍት ሲወርድ ከታች እስከ ላይ ግቢ ድረስ ነው የሚሆነው። ሌላው መቅሰፍት ሲመጣ ከታች እስከ ላይኛው ቤተሰብ ድረስ ነው የሚሆነው። እንደዚህ ነው የሚሆነው። ልክ እዚህ ጋር እንደምናየው ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም፣ ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነዚህ እኮ normally የሚድኑ የሚመስሉ ናቸው። ንጉሥ ብላችሁ አንደኛ የሚድነው እሱ ነው። ኃያል ብላችሁ ሁለተኛ የሚድነው እሱ ነው። ፈረስ ብላችሁ ካላችሁ በጦርነት ቀን፣ በጭንቅ ቀን ለማምለጫ፣ ድል ለመንሳት ሰዎች የሚያዘጋጁት የመዳን መንገድ ነው። ነገር ግን የእግዚአብሔር ቃል እዚህ ጋር ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም፣ ፈረስም ከንቱ ነው አያድንም፣ የፈረሱ ኃይልም አያስመልጥም ይለናል። ኦ ይህንን እውቀት እግዚአብሔር ለሰው ሁሉ ይስጥ። በዚህ ዘመን ሰው ሁሉ እንዲያስተውለው የሚገባ እውቀት ይሄ ነው። ምሳሌ 21 ቁጥር 31 ላይ ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው፣ መዳን ግን ከእግዚአብሔር ዘንድ ነው፣ መትረፍ ግን ከእግዚአብሔር ዘንድ ነው ብሎ ይናገራል። መዝሙር 68 ቁጥር 20 ላይ አምላካችንስ የደህንነት አምላክ ነው፣ ከሞት መውጣትም ከእግዚአብሔር ነው ብሎ ይናገራል። ሌላ መንገድ የለውም። ፍጥረቱ ከገባበት አጣብቂኝ ውስጥ ለማምለጥ መውጫው መንገድ እግዚአብሔርና እግዚአብሔር ብቻ ነው። ሌላ መንገድ የለውም። ፍጥረቱ ከመጣበት የሞት ጥላ፣ ከዚህ ጽልማ ሞት መትረፍ የሚችለው ሰው ብርሃኑ በሆነ በአምላኩ በእግዚአብሔር ብቻ ነው። አያችሁ፣ ፍጥረቱ ነገሩ የተበላሸበት ገና ከአምላኩ ጋር ሲለያይ ነበር። በበደሉ ምክንያት፣ በኃጢአቱ ምክንያት ሞት ወደ ዓለም ሲገባ የዚያን ቀን ነበር ነገሩ የተበላሸው። አሁን ስንሯሯጥ አልሞትንም እንዴ የሚል ጥያቄ ያመጣባችሁ? እንግዲህ የላችሁ፣ ሰው ከሞተ ቆይቷል። ምንድን ነው ግራ መጋባቱ? ከሞትን እኮ ቆይቷል። ኃጢአት ወደ ዓለም በገባ ጊዜ የሰው ሕይወት ሲበላሽ፣ ሰው ከአምላኩ ጋር ግንኙነቱ ሲበላሽበት፣ ፍጥረቱ መበሳበስ ሲጀምር፣ ሁሉ ነገር እየፈረሰ ሲሄድ ያኔ እኮ ነው ሞት የገባው። እንግዲያው የእግዚአብሔር ቃል የሚናገረው ይህንን ነው። ማንም አያመልጥም። ቁጥር 18 እስከ 19 ያለውን እንመልከት። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ ናቸው፣ ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ ብሎ ይናገራል። ወገኖች ሆይ፣ ሰው በራሱ ጉልበት፣ በራሱ ብርታት፣ በራሱ ዝግጅት እንደማያመልጥ የእግዚአብሔር ቃል ይናገራል። ለመዳን ያለው መንገድ ራሱ እግዚአብሔር ብቻ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም ሌላ የለምና ብሎ ይናገራል። ከኢየሱስ ክርስቶስ በስተቀር ሌላ የለምና። ወገኖች ሆይ፣ እግዚአብሔር ያያል አልን። መዳን በእግዚአብሔር ብቻ ነው ብለን አልን። እንግዲያው እግዚአብሔር ብቻ እንደሚያድን ይሄ ቁጥር ሲነግረን ንጉሥ አያመልጥም፣ ኃያልም አይድንም፣ ፈረስም አያድንም ካለን በኋላ ወዲያው ቀጥሎ ቁጥር 18 ላይ ያለው ቃል እግዚአብሔር ብቻ እንደሚያድን ነው የሚናገረው። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑት ናቸው ብሎ ይነግረናል። የእግዚአብሔር ዓይኖች፣ ቅድም እግዚአብሔር የሰው ልጆችን ያያል ብለናል።
ያኛው ማየት ሰዎችን እየመረመረ ነው። ይሄኛው ግን የእግዚአብሔር ዓይኖች ወደሚፈሩት ናቸው የሚለው፣ ይሄኛው ግን የእርሱ ወደሆኑት የሚያይበት የርኅራሄ ዓይኖቹ፣ የእርሱ ወደሆኑ የሚመለከትበት የአባትነቱ የመጋቢነቱ ዓይኖቹ ማለት ነው። ወደሚፈሩት ናቸው፣ ወደሚያከብሩት፣ ወደሚሰሙት፣ እሱን እሱን ወደሚሉት ናቸው። በምሕረቱ ወደሚታመኑ፣ እግዚአብሔርን በተስፋ ወደሚጠባበቁ ማለቱ ነው። እግዚአብሔርን በተስፋ ወደሚጠባበቁ። አያችሁ፣ እንደዚህ ባለ አስጨናቂ ጊዜ ያለ እግዚአብሔር የምናደርገውን ማድረግና ከእግዚአብሔር ጋር እግዚአብሔርን ለማዳን ተስፋ አድርገን እየተጠባበቅን የምናደርገውን ነገር ማድረግ ሁለቱ በጣም የተለያዩ ነገሮች ናቸው። እግዚአብሔር በሰዎች ሙከራ አይደሰትም። እግዚአብሔር በሰዎች ኃይል እና ብርታት፣ በሰዎች በራሳቸው መታመናቸውን እግዚአብሔር አይወደውም። ነገር ግን ሰዎች ተስፋቸውን በእግዚአብሔር ላይ ሲያደርጉ፣ መታመናቸውን በእግዚአብሔር ላይ ሲያደርጉ፣ ቀጥሎ ሌላ የሚችሉትን ነገር ሁሉ ቢያደርጉ ችግር የለበትም። የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱ ወደሚታመኑት ናቸው። እና በዓይኑ የሚያየው ወደሚፈሩትና በምሕረቱ ተስፋ ወደሚያደርጉ፣ በተስፋ እሱን ወደሚጠባበቁ የእግዚአብሔር ዓይኖች ናቸው ይላል። በዚያ ዓይን እግዚአብሔር ይመልከታችሁ። ያ ዓይን እነሆ በእናንተ ላይ ይረፍ። በእውነት በእያንዳንዳችሁ ላይ እንዲህ ለማዳን የእግዚአብሔር ዓይን ይረፍ። በዚህ እባርካችኋለሁ። የእግዚአብሔር ዓይኖች ለማዳን በእናንተ ላይ ይሁኑ። በምሕረቱ ወደሚታመኑ፣ እግዚአብሔርን ተስፋ አድርገው ወደሚጠብቁ፣ ወደሚፈሩት ናቸው። ለምንድን ነው እግዚአብሔር እንዲህ አድርጎ የሚያየው? በጨለማ ጊዜ፣ በሞት ጊዜ፣ በፍርሃት ጊዜ፣ በጭንቅ ዘመን እግዚአብሔር እንዲህ የሚያየው፣ በሰፈሩ ውስጥ ዓይኖቹ እንዲህ ያሉትን የሚፈልገው፣ በሀገሩ ላይ እግዚአብሔር ዓይኖቹ እንዲህ ወዳሉት የሚፈልገው፣ በምድር ላይ እግዚአብሔር ዓይኖቹ እንዲህ ያሉትን የሚፈልገው ለምንድን ነው ይላል? ነፍሳቸውን ከሞት ያድን ዘንድ። በራብ ጊዜ፣ በመቅሰፍት ጊዜ፣ እንዲህ አይነት አስጨናቂ አስደንጋጭ ጊዜ ሲመጣ ይመግባቸው፣ ያስመልጣቸው፣ ያሻግራቸው ዘንድ ብሎ ይናገራል። ኦ ነፍሳችሁን ያድን ዘንድ እግዚአብሔር በማዳን ይመልከታችሁ። ኦ እግዚአብሔር ይህን ጊዜ ያስመልጣችሁ ዘንድ እግዚአብሔር በእንዲህ ባለ ሞገስ ይያችሁ። የእግዚአብሔር ዓይኖች እንደነዚህ ወዳሉት ናቸው። ምን ለማድረግ? ነፍሳቸውን ከሞት ያድን ዘንድ፣ በራብ ጊዜ ይመግባቸው ዘንድ ይላል። አያችሁ፣ ፈረሰኛው ሩጦ ያላመለጠውን እግዚአብሔርን ተስፋ ማድረግ ማምለጥ አለ። ንጉሥ በኃይሉ ያልዳነውን መዳን እነሆ እግዚአብሔርን በመታመን ማግኘት ይቻላል ማለት ነው። ኃያል ሰው በጡንቻው ያልተሻገረውን ሰው እግዚአብሔርን ተስፋ አድርጎ ምሕረቱን ተጠባብቆ እግዚአብሔርን በመፍራት ማምለጥ ይችላል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አንደኛ ነገሥት ምዕራፍ 17 ላይ ሁላችንም የምናውቀው ታሪክ አለ። ኤልያስ ድንገት ብቅ ይላል። የእግዚአብሔር ነቢይ ኤልያስ ብቅ ይላል ድንገት። ቴሴቢያዊ ኤልያስ ይላል። መልእክት ነበረው፣ ለንጉሡ ነገረው። ከአፌ ቃል በስተቀር ከእንግዲህ በኋላ ዝናብ አይሆንም፣ ውሃ ጠብ አይልም ይለዋል። ከዛ በኋላ ለሚቀጥሉት 3 ዓመት ተኩል ረሃብ ነበር፣ ዝናብ አልነበረም፣ ድርቅ ነበር፣ በምድር ሁሉ ነበር። አገሩ ሁሉ ነው የተቸገረው። በዚያን ጊዜ አንዲት መበለት ሴትና ነቢዩ ናቸው በትክክል የሚኖሩት። ነቢዩ በእግዚአብሔር ቃል ይወጣል፣ ይገባል። መበለቲቷ እግዚአብሔርን ተስፋ አድርጋ ታምና በእግዚአብሔር እምነት ትኖራለች። እነዚህ ሁለቱን እግዚአብሔር 3 ዓመት ተኩል አኖራቸው። የንጉሥ ቤት ውሃ ጠፍቶ፣ የንጉሥ ፈረሶች ተርበው ከስተው፣ ንጉሥ ለቤቱ ውሃ ፍለጋ በሚንቀሳቀስበት ከው ባለ ምድረ በዳና ድርቅ ዘመን እነሆ መበለቲቷ 3 ዓመት ተኩል ዱቄት ከማድጋው ዘይት ከማሰሮ አልጠፋም። እነሆ የእግዚአብሔር ዓይኖች ወደሚፈሩት በምሕረት ወደሚታመኑት ናቸው ይላል። እንደዚህ ባለ አስጨናቂ ጊዜ ወገኖች ሆይ ዓይናችንን ወደ እግዚአብሔር ነው ማንሳት ያለብን። ልባችንን ወደ እግዚአብሔር ነው ማቅናት ያለብን። ምክንያቱም መዳን የሚገኝበት መንገድ ይሄ ስለሆነ፣ ሌላ ስለሌለ፣ እግዚአብሔር ብቻ አዳኝ ስለሆነ እናስብ።
ጎልያድ ለመዳን ብቻ ሳይሆን ለማሸነፍ፣ ድል ለመንሳት የሚሆን ትጥቅ ነበረው። ያንን ብላቴና ሊገጥመው ሲወጣ ማሸነፍ ብቻ ሳይሆን፣ መዳን ብቻ ሳይሆን በአሸናፊነት ታሪኩን ለመጠቅለል ነበር የቆመው። ሰይፉ አለው፣ ጦሩ አለው፣ ጋሻው አለው፣ ሰውነቱ አለው፣ ቁመናው አለው፣ ልምዱ አለው። መዳን ግን በእነዚህ ነገሮች አይገኝምና የዳነው የዛን ቀን በአምላኩ በእግዚአብሔር የታመነው ብላቴና ሰው ነው። እግዚአብሔር ወደ ምድር በላካቸው በነዛ የግብፅ መቅሰፍቶች ጊዜ፣ ወገኖች ሆይ፣ በባርነት የታወቀው ሕዝብ፣ ደካማ ሕዝብ፣ ስራ ያጎሳቆለው ሕዝብ በሰላም ተዘልሎ ይቀመጣል። ተጠቦ ተጨንቆ ያለው ፈርዖንና የፈርዖን ቤት ነው። ግብፃውያኖች ናቸው። እንደዚህ ባለ የጭንቅ የምጥ ቀን መዳን ያለው በእግዚአብሔርና በእግዚአብሔር ብቻ ነው። እግዚአብሔር አዳኛችን በሉ ሲጮክ ብላችሁ፣ እግዚአብሔር አዳኛችን በሉ። የመጨረሻው ነጥቤ ቁጥር 20 እስከ 22 ነው። እሱን እናንብበው። ቁጥር 20 እስከ 22 ድረስ። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እሱ ነውና፣ ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን፣ ባንተ እንደ ታመንን ብሎ ይናገራል። ከላይ እንዳየነው እግዚአብሔር ያያል የሚለው መልእክት ሲመጣ፣ ከላይ እንዳየነው መዳን የሚገኘው በእግዚአብሔር ብቻ ነው፣ ማንም አያመልጥም እግዚአብሔር ከሚያስመልጠው በስተቀር የሚለው ቃል ሲመጣ፣ አሁን ሕዝቡ መልስ ይሰጣል። በመግቢያው ላይ እንደተናገርኩት አምልኮ መሪው የመዘምራኑ አለቃ እግዚአብሔርን አመስግኑ ብሎ ካለ በኋላ መዘምራኑ ደግሞ በመዝሙራቸው ውስጥ ለምን እግዚአብሔርን ማመስገን እንዳለባቸው ይዘረዝራሉ። አሁን ወደ ሕዝቡ ይመጣል። ሕዝቡ ልክ መዝሙሩ ሊያልቅ ሲል የመጨረሻውን ሶስት ቁጥር ሕዝቡ ነው የሚለው። ሕዝቡ መልስ ይሰጣል። መልሱ ምንድን ነው? ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናል። እግዚአብሔርን ተስፋ እናደርጋለን ነው የሚሉት። ለሕዝቡ ነው መልስ የሚሰጡት። እግዚአብሔርን ተስፋ እናደርገዋለን። ኦ እግዚአብሔርን ተስፋ ማድረግ ያስተምረን። ኦ እግዚአብሔርን ተስፋ የምናደርግበት መንፈስና ልብ እግዚአብሔር ይስጠን። ሕዝቡ ሁሉ በአንድነት እግዚአብሔር ተስፋችን ነው ብለው ነው ያሉት። እያንዳንዳችሁ በያላችሁበት ቤት እንዲህ ብላችሁ እስቲ ተናገሩ። እግዚአብሔር ተስፋችን ነው በሉ። አዎን፣ እንደገና እንለዋለን፣ እግዚአብሔር ተስፋችን ነው። ሰው ሲረዳ፣ አይኖቹ ሲከፈቱ፣ ልቡ ማስተዋል ሲጀምር ያውቃል ተስፋ የት እንደሚገኝ። የማያሳፍር ተስፋ፣ እውነት የሆነ ተስፋ፣ ፍጻሜ ያለው ተስፋ በሰዎች እጅ ላይ አይደለም፣ ግሮሰሪዎች ውስጥ አይደለም ያለው፣ ሕክምናው ጋር እንኳ አይደለም ያለው። ስንት ቫይረስ አስተናግዳለች ይቺ ምድር። ነገር ግን በሞት ዘመን በጨለማው መካከል ብርሃን የሚሰጥ አምላክ፣ ለዘላለም ሕይወት የሚሰጥ አምላክ፣ ለዘላለም መዳን የሚሰጥ አምላክ እሱ እግዚአብሔር እውነተኛ ተስፋ ነው። እና ለምንድን ነው ተስፋ እናደርገዋለን የሚሉት? እግዚአብሔር ተስፋችን ነው የሚሉበት ምክንያት ይናገራሉ። ረዳታችን እና መጠጊያችን እሱ ነውና። He's our help፣ እርዳታችን እግዚአብሔር ነው። የእኛ አስቸኳይ ጊዜ እርዳታችን፣ ፈጥኖ ደራሻችን እግዚአብሔር ነው። ደግሞ መጠጊያችን፣ ጋሻችን፣ መከለያ መሰወሪያችን፣ የእኛ shield እግዚአብሔር ነው። ልባችን በእሱ ደስ ይለዋል። ኦ እግዚአብሔር በዚህ ባርከን። እግዚአብሔር ብቻ መሸሸጊያ ዋሻ እንዲሆነን፣ እግዚአብሔር ብቻ ፈጥኖ ደራሽ እርዳታችን፣ ተስፋ የምናደርግበት እግዚአብሔር ብቻ ይሁንልን። አንድ ታሪክ ልንገራችሁ ከመጽሐፍ ቅዱስ። አንደኛ ዜና ምዕራፍ 5 ላይ ነው ያለው። አንደኛ ዜና መዋዕል ምዕራፍ 5 ላይ ነው የምታገኙት፣ ቁጥር 18 እስከ 21 ድረስ። የሮቤል የጋድ ልጆች እና የምናሴ ነገድ እኩሌታ፣ እነዚህ ሁለት ተኩል ነገዶች፣ እነዚህ ውጊያ ገጥመው ነበር። በአንድ ጊዜ ከአጋራውያን ጋር ውጊያ ገጥመው እንደነበረ ያ ክፍል ይነግረናል። እዛ ቦታ ላይ ውጊያ ላይ ሆነው የሆነውን ታሪክ እኔ ላንብብላችሁ። አንደኛ ዜና ምዕራፍ 5 ቁጥር 18 እስከ 21።
በሚዋጉበትም ጊዜ ወደ እግዚአብሔር ጮኸዋልና በእርሱ ታምነዋልና ተለመናቸው፣ በላያቸውም ረዳት ሆናቸው። አጋራውያንና ከእነርሱ ጋር የነበሩትንም ሁሉ በእጃቸው ተሰጡ፣ አሳልፎ ሰጣቸው ብሎ ይናገራል። አስገራሚ ነገር ነው። ለውጊያ ወጥተው፣ ለጦርነት ወጥተው በጣም ተጨንቀዋል። በቁጥር ብዛት ስለሚበለጡ፣ በሰረገላዎች ብዛት ስለሚበለጡ አስጨናቂ አስፈሪ ነገር ነው። እንደዚህ በሆነ ጊዜ ግን ዝም ብለው ለጦርነት ያለንን እንወርውር ብለው አልወረወሩም። ተስፋቸው እግዚአብሔር ስለነበረ፣ መታመኛቸው እግዚአብሔር ስለነበረ፣ እግዚአብሔር እርዳታቸው እሱ ስለሆነ ምን አደረጉ ነው የሚለን? በሚዋጉበት ጊዜ ወደ እግዚአብሔር ጮኸዋል። ወደ እግዚአብሔር ጮኹ። አቤቱ ተስፋችን አንተ ነህ ነው የሚሉት። በእርሱ ታምነዋልና እግዚአብሔርም ተለመናቸው ብሎ ይናገራል። በላያቸውም ረዳት ሆናቸው። ማለት አንድ ጦር ሲወረውሩ 10,000 ጦር እንደሚወረወር ያህል ጠላቶቻቸው ይወድቃሉ። አንድ እጃቸውን ሲያነሱ ብርቱ ክንድ አብሯቸው ስለሚያደቅ ጠላቶቻቸው ይወድቁላቸዋል። እግዚአብሔር ረዳት ሆናቸው። አጋራውያንና ከእነርሱ ጋር የነበሩት ሁሉ በእጃቸው ተሰጡ። ጦር የእነሱ ሰይፍ ያመጣላቸው ሳይሆን እግዚአብሔር አቅርቦ ምርኮ አድርጎ ሰጣቸው። የጠላቶቻቸውን ጉልበት ነጠቀ። የጠላቶቻቸውን ሐሳብ ስልታቸውን ወሰደባቸው። የጠላቶቻቸውን ቋንቋ እግዚአብሔር ወሰደባቸው። የማይግባቡ አደረጋቸው። በእጃቸው አሳልፎ ሰጣቸው። ጥቂቱ ሰራዊት ብዙውን አሸነፈ። ደካማው ወገን ብርቱውን ረታ። ምክንያቱም በእግዚአብሔር ተስፋ አድርገዋልና። ይህ በጣም የሚያስደንቀኝ ክፍል ነው። ወደ እግዚአብሔር ጮኸዋል ብሎ ይናገራል። ኦ ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች፣ ይህን መልእክት የምትሰሙ ሁላችሁ ለእናንተ በእግዚአብሔር ቃል ይሄ መልእክት አለኝ። አሁን ሰው ሁሉ ወደ ራሱ የሚናገርበት ሳይሆን ወደ እግዚአብሔር የሚናገርበት ጊዜ ነው። የት ነኝ ያለሁት የሚልበት ጊዜ ነው። ከእግዚአብሔር ጋር እንዴት ነኝ ብሎ የሚመረምርበት ጊዜ ነው ያለው። ከእግዚአብሔር ጋር የሚነጋገርበት፣ አቤቱ ተስፋዬ አንተ ነህ የሚልበት ጊዜ ነው። አሁን ወቅቱ በምናጠራቅማቸው ነገሮች ላይ የምንታመንበት ሳይሆን፣ አለኝ ብለን በምንሞላቸው ግሮሰሪዎቻችን ሳይሆን፣ አሁን ወቅቱ ያለው መታመኛ እግዚአብሔርን በመፈለግ ላይ ነው። በእርሱ ታምነዋልና ተለመናቸው ብሎ ነው የሚናገረው። ብንታመነው እግዚአብሔር ይለመነናል። ተስፋችንን በእሱ ብናደርግ እግዚአብሔር ይለመነናል። እነዚህ የመጡብንን ነገሮች በሙሉ እግዚአብሔር ያሳልፈናል፣ ያሻግረናል። የሕዝቡን ጸሎት አንድ ጊዜ እናንብበውና ከዛ በኋላ ወደ ጸሎት እንገባለን። እኛም ቁጥር 22፣ ቅድም ሕዝቡ ምላሽ ነው የሰጡት ብያችኋለሁ። እግዚአብሔር ተስፋችን ነው ነው ያሉት። አሁን ደግሞ ቁጥር 22 ላይ ጸሎት ነው የሚጸልዩት። አንዲት አረፍተ ነገር ነች፣ ግን ኃይለኛ ጸሎት ነች። ከልብ ይሁን እንጂ በጣም ኃይለኛ ጸሎት ነው። አቤቱ ምሕረትህ በላያችን ትሁን፣ ባንተ እንደታመንን። አቤቱ ምሕረትህ በላያችን ላይ ትሁን። እግዚአብሔር ሆይ ተስፋችን ነህ። እግዚአብሔር ሆይ ረዳታችን አንተ ነህ። እግዚአብሔር ሆይ ጋሻችን አንተ ነህ። አቤቱ ይሉታል እግዚአብሔርን። አቤቱ ምሕረትህ በላያችን ላይ ትሁን። በእኔ ላይ ትሁን ምሕረትህ፣ በልጆቼ ላይ ትሁን ምሕረትህ፣ በቤቴ ላይ ትሁን ምሕረትህ፣ በቤተ ክርስቲያን ላይ ትሁን ምሕረትህ፣ በምድሬ በሕዝቤ ላይ ትሁን ምሕረትህ፣ በምድራችን ላይ በሕዝብ በፍጥረቱ ላይ ምሕረት ይሁን እንለዋለን። ወገኖች ሆይ፣ የእግዚአብሔር ምሕረት ነው ምድሩን የሚያኖረው። የእግዚአብሔር ምሕረት ነው ፍጥረቱን በሰላም ወጥቶ እንዲገባ የሚያደርገው። የሌሊቱ አራዊት የሚወጣው የሚገባው፣ የቀኑ ሰራዊት የሰው ልጆች የሚወጡት የሚገቡት በእግዚአብሔር ምሕረት ብቻ ነው። እሱ ፊቱን ዘወር ሲያደርግ አንበሶቹ ይራባሉ። እሱ ፊቱን ዘወር ሲያደርግ ኃያላኑ ይወድቃሉ፣ ይደክማሉ፣ ይዝላሉ። እሱ ፊቱን ዘወር ሲያደርግ የሰው ልጆች አሁን እንደምናየው አይነት ይኮናል። እግዚአብሔር ምሕረቱን ሲያደርግ፣ እግዚአብሔር ምሕረቱን ሲያደርግ የጥፋት ውሃ ይከለከላል። እግዚአብሔር ምሕረቱን ሲያደርግ ሰዎች ከወደቁበት ይነሳሉ። እግዚአብሔር ምሕረቱን ሲያደርግ እነሆ ክረምቱ አለፈ በጋው መጣ ብለን እንደምንል፣ እነሆ እንደገና ደግሞ የ spring time መጣ ብለን ፍጥረቱ እንደሚያብብ እንደገና እንደሚነሳ፣ እግዚአብሔር ምሕረቱን በሰው ልጆች ላይ ሲያደርግ ደካሞች ይነሳሉ። የዛሉት የወደቁት ይነሳሉ። የታመሙት ይፈወሳሉ። ሐዘን ይቀራል። እንደገና የዜማ ጊዜ፣ እንደገና የእረፍት ጊዜ፣ እንደገና የምስጋና ጊዜ ይሆናል። አቤቱ ምሕረትህ በላያችን ላይ ትሁን።
ጮክ ብላችሁ እስቲ ይህን ከእኔ ጋር በሉት። አቤቱ ምሕረትህ በላያችን ላይ ትሁን። በአንተ እንደታመንን ይላል። እንደ ትልቅ ቃል ነው እሱ። በአንተ እንደታመንን፣ አጥብቀን ታምነን ከሆነ አጥብቀህ ምሕረት በላያችን ላይ አድርግ። በሙሉ ልባችን ታምነን ከሆነ በሙሉ ልብህ ምሕረትህን በእኛ ላይ አድርግ። እንደ ይላል፣ ይቅር እንደተባላችሁ ይቅር በሉ እንደተባሉ አይነት ማለት ነው። ተስፋ ባደረግንህ፣ በአንተ በተተማመንን ልክ እንዲሁ ምሕረትህ በእኛ ላይ ትሁን ይላል። ምንድን ነው እግዚአብሔር የሰጠኝ መልእክት? ሐሳባችን እግዚአብሔር ያያል፣ እግዚአብሔር ይመለከታል አለ እንድንል፣ ደግሞ ማየት ብቻ ሳይሆን እግዚአብሔር የሚያድነን ተስፋ ያለው በእግዚአብሔር ዘንድ ብቻ እንደሆነ፣ እግዚአብሔር ብቻ አዳኝ እንደሆነ እንድናውቅ ልቦናችን፣ ሐሳባችን እንዲጠበቅ እንዲስተካከል ያስፈልጋል። ደግሞ በዚህ ጊዜ እምነታችንንም ተስፋችንንም በእግዚአብሔር ላይ እናኑር፣ ሌላ የሚያድን ስለሌለ። እንጸልይ። እስቲ ሁላችንም እንጸልይ።